تزال سناء تروي حديثا مريقا وضياء.
ውድ የቢላል ቲዩብ ተከታታዮች፣ እንኳን ለ1438ኛው የኢደል አድሃ በዓል በሰላም አደረሳችሁ። እንግዲህ ዛሬ የማስተዋወቃችሁ እጅግ ያልጠበቃችሁትን ድንቅ እንግዳ ይዤ የመጣሁላችሁ አሁን የምገኘው በዶክተር ሀድራና በዶክተር አባስ መካከለኛ ክሊኒክ ውስጥ ነው። በዚህ ክሊኒክ ውስጥ አጠቃላይ የጤና ምርመራ፣ ድንገተኛ ሕክምና፣ የአዋቂዎች ሕክምና እንዲሁም የህፃናት ሕክምና፣ የኤችአይቪ ምርመራ አገልግሎትና የስኳርና የደም ግፊት የተለያዩ medical ሙሉ ምርመራዎች የሚደረጉበት ከፍተኛ ክሊኒክ ነው። በዚህ ክሊኒክ ውስጥ የማገኛቸው ሁለት እንግዶች አሉ። ውድ የቢላል ቲዩብ ተከታታዮች፣ እንግዲህ እንደምታዩት እዚህ ክፍል ውስጥ በድንገተኛ በተለያየ የህመም ስሜት ወደዚህ ክሊኒክ የመጣ ሰው እዚህ አልጋ ላይ አረፍ ማለት ምርመራ፣ አስቸኳይ ምርመራ ይደረግለታል። የተሟላ የህክምና መሳሪያዎች አሉ። ተከተሉ። ውድ ተመልካቾቻችን፣ አሁን በላቦራቶሪ ክፍል ውስጥ ነው ያለሁት። ይህ ላቦራቶሪ እንደምትመለከቱት ሁሉንም መሳሪያ ያሟላ ነው። የውስጥ ደዌ በሽታዎች ላቦራቶሪ የሚያስፈልጋቸው ሕክምናዎች በሙሉ ይሰጥበታል። ምንም የተጓደለ ነገር የለም። ጀነራል ላቦራቶሪ ነው። ማሽኖቹም እዚሁ እንደሚታዩ ነው። ላቦራቶሪስቱ ስራ ላይ ነው ያለው። እንግዲህ የዶክተር ሀድራና የዶክተር አባስ የመካከለኛ ክሊኒክ የላቦራቶሪ ክፍሉ ይሄ ነው። ገና ጉብኝታችን አላለቀም። እንደገና ወደ አልትራሳውንድ ክፍል እንሄዳለን። መካከለኛ ክሊኒክ ልዩ የሚያደርገው ሕክምናው ሲሰጥ ሴቶች በሴቶች ነው። በጣም ያስገረመንና ያስደነቀን ነገር ይሄ ነው። ሴቶች በሴቶች ነው፣ እንደገና ወንዶችን ደግሞ በወንዶች ነው። ይህ በሀገራችን ብዙ ጊዜ የማይገኝ የሕክምና አይነት ነው። ሴቶቻችን እንዳሻቸው ለምንም አይነት ህመም ቢሰማቸው ለወንዶች ሰውነታቸውን ከፍተው ሕክምና የማግኘትና የመመርመሩ ነገር በጣም የሚከብድበት ሀገር ላይ ነው የምንገኘው። ይህንን ከማቃለል አንጻር፣ በሌላ ጉዳይ ሳይሆን ይህን ከማቃለል አንጻር የዶክተር ሀድራና የዶክተር አባስ መካከለኛ ክሊኒክ ከፍተኛውን አስተዋጽኦ እያደረገ ነው። ተመልካቾቻችን፣ እንግዲህ እዚህ ጋር የምናያቸውን የላቦራቶሪ መሳሪያዎች ጠቀሜታቸውንና አገልግሎታቸውን ዶክተር አድራ በዝርዝር ታስረዳናለች።
ማይክሮስኮፕ ይባላል። የምንጠቀምበት የሽንት ምርመራ፣ ለሰገራ ምርመራ፣ እንደገና ያው የወባ በሽታ ለመመርመር malaria parasite ኦችን በደም መመርመር እንችላለን በዚህ መሳሪያ አማካኝነት ማለት ነው፣ በማይክሮስኮፕ።
ጠቀሜታው ይሄ ብቻ ነው?
አይ፣ አለ። ለምሳሌ የማህፀን ህመም ላላቸው ሴቶች ምንድን ነው ህመሙ፣ በምንድን ነው የተነሳው? በፈንገስ ነው፣ በባክቴሪያ ነው ወይስ sexually transmitted ወይም በአባላዘር በሽታ ምክንያት ነው የሚለውን የማህፀን ፈሳሽ ምርመራ በዚህ ሁሉንም ነገር ያደርግልናል ማለት ነው። በዚህ ይህ chemistry machine ይባላል። ያው የጉበትን ምርመራ፣ አጠቃላይ የጉበት ምርመራ፣ አጠቃላይ የኩላሊት ምርመራ፣ የኮሌስትሮል ምርመራ፣ electrolyte የሚባሉ ንጥረ ነገሮች አሉ። የእነሱ ምርመራ፣ እንደገና ሌላ ሌላ የተለያዩ ለመግለጽ እንትን የሚሉ ብዙ ነገሮችን እንሰራባቸዋለን።
እንደ ኩላሊት ምናምን።
ኩላሊት፣ ጉበት፣ ኮሌስትሮል፣ ስኳር እና electrolyte ን majorly በምንሰራቸው በዚህ በ chemistry machine ነው።
ይሄኛውስ?
ይሄኛው CBC machine ይባላል። Complete blood count የምንሰራበት ነው። እና ያው ይሄ ማለት ደም ማነስ ያላቸውን የሌላቸውን፣ ነጭ የደም ሴል፣ ቀይ የደም ሴል፣ platelet፣ አጠቃላይ እስከ differential count ኣቸው ያወጣልናል ማለት ነው።
Okay፣ ይሄ ነጭ የደም ሴል ኤችአይቪንም ጨምሮ ማለት ነው።
HIV በ kit ነው የሚሰራው፣ ራሱን የቻለ እንትን አለ።
ሌላ አለው።
አዎ፣ ይሄ ግን ያው አሁን አንድ ሰው ደም ማነስ አለበት ሲባል hemoglobin level ኡ ስንት ነው የሚለውን ያሳየናል። ኢንፌክሽን ካለበት ነጭ የደም ሴል በጣም ከፍ ይላል፣ ያሳየናል ማለት። አንድ ሰው አሁን ትኩሳት ይዞት ቢመጣ፣ ቢያንቀጠቅጠው፣ ራስ ምታት ቢኖረው የዛን ሰዓት እንወስዳለን። ምን የኢንፌክሽኑ መጠን በደም ውስጥ ምን ያክል ነው ያለው የሚለውን ነጭ የደም ሴል ከፍ ብሎ እናገኘዋለን ማለት ነው።
እዚህ ላቦራቶሪ ውስጥ አሁን ምንም የቀረ ነገር የለም ማለት ወደዚህ እናንተ ክሊኒክ መጥቶ ላብራቶሪ የሚያስፈልገው ጉዳይ ካለ በዚሁ ያልቃል፣ ወደ ሌላ ሳይላክ።
ሳይላክ አብዛኛውን ነገር በቃ ከ99% በላይ በዚህ ነው የሚሰራው።
በጣም ጥሩ፣ እናመሰግናለን ዶክተር። ቻችን የዶክተር ሀድራና የዶክተር አባስ የመካከለኛ ክሊኒክ ጉብኝታችን አላለቀም፣ እንቀጥላለን። ወደ አልትራሳውንድ ክፍል ተከተሉ። ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን፣ እንግዲህ ከሁለቱ ላስተዋውቃቸው ቃል የገባሁት እንግዶቼ ጋር አብሬ ነኝ ያለሁት። ስማቸውንና እንግዶቼ እንዲሁም የስራ field ኣቸውን በዝርዝር ይነግሯቸዋል። ከዶክተር ልጀምር።
ስሜ ዶክተር አባስ ከማል መሐመድ ይባላል። ያው qualification ኔ የውስጥ ደዌ specialist ነኝ።
ዶክተር ሀድራ ሁሴን መሐመድ እባላለሁ። የስራ ድርሻዬ የጠቅላላ ሐኪም ሁኜ ነው እዚህ በመስራት ላይ ያለሁት። ህጻናቶችን፣ እናቶችን የእርግዝና እና የወሊድ ክትትል፣ አዋቂዎችን ሁሉንም ያው አክማለሁ ማለት ነው።
ውድ ተመልካቾቻችን፣ እነዚህ ሁለት እንግዶቻችን ሁለት የሕክምና ባለሙያዎች የሚደንቀው ነገር ባልና ሚስቶች ናቸው። ስንት ልጆች አሏቸው?
አልሐምዱሊላህ አምስት ልጆች አሉን። ያው ልጆቻችን ያው በነገራችን ላይ የተጋባነው እንትን ፓኪስታን ነው። ትምህርታችንንም የተማርነው እኔ እስከ specialization ድረስ ፓኪስታን የተማርኩት እና ትምህርት ላይ እያለን የተጋባነው። ሁለቱ ልጆቻችን የመጀመሪያዎቹ የተወለዱት ፓኪስታን ነው እና አልሐምዱሊላህ አምስት ልጆች አሉን።
ማሻአላህ። ዶክተር ሀድራ፣ ሁለቱ ልጆች ፓኪስታን ሲወለዱ ተማሪዎች ነበራቸው። እንደው pocket money ምናምን ነበር፣ እንዴት ነው? አላስቸገረም?
Pocket money ነበር። ያው ልጅ ወልደህ ትዳር ይዘህ የምትኖርበት አይነት ህይወት አልነበረም። ግን ያው በመካከል መተሳሰብ፣ ፍቅር፣ የእውነት ለእውነተኛ ነገር ብለህ ከተገናኘ ግን ያው ችግሩ አይሰማህም፣ ትወጣዋለህ። ከገንዘቡም በላይ ያው የጊዜ ችግር ነበር። በጎንህ ዘመድ የለም፣ ሰው የለም። አንተ ሌላ ሰው ቀጥረህ ቤት ውስጥ ማሰራት አትችልም። በዛ environment ተማሪዎች ነን እና እንደዛም ሆኖ ግን ያው ወደ almost አንዱ ልጄን አራተኛ ዓመት እያለሁ ነው የወለድኩት። የመጀመሪያውን ያው በጣም ብዙ suffer አድርገናል። ወደ ትምህርት ቤት ሲሄድ daycare አስቀምጬ ስመጣ እንደዚሁ በጣም ብዙ ፈተና ላይ ብዙ ትቸገራለህ። ሁለተኛዋንም እንደዚሁ final year እያለሁ በጣም በትንሽ ወራቶች ልዩነት ነበር የተረገዘችው እና ከባድ ነበር ህይወቱ። እና ግን ይቻላል ሁሉም ነገር እውነት ጥንካሬው ካለ፣ በአላህ ላይ ተወኩሉ ካለን በቃ ይቻላል ብለህ ከተነሳ እንደማይቻል ነገር የለም። እና ሁለት ልጆች ወልጄ ተመርቄ ሶስተኛ ልጅ የ almost የ7 ወር አካባቢ ነፍሰ ጡር ሁኜ እኔ ወደ ኢትዮጵያ የገባ ነው። እሱም specialization ኑን ጨርሶ ማለት ነው።
በጣም ደስ ይላል። ማሻአላህ። ተመልካቾቻችን በታሪኩ በጣም እንደተገረማችሁ እርግጠኛ ነኝ። ገና ገና እየጀመርን ነው እና ተማሪ እያሉ ነው ዶክተር አድራና ዶክተር አባስ የተጋቡት። ተማሪ እያሉ ነው ሁለት ልጆቻቸውን የወለዱት። በዛ ላይ ደግሞ ከሀገር ውጭ በፓኪስታን ነበር ትምህርታቸውን የሚከታተሉት። እዛው ፓኪስታን ነው የተማሩት፣ እዛው ፓኪስታን ነው የተጋቡት፣ እዛው ፓኪስታን ነው የወለዱት። እና ወደ ፓኪስታን እንዴት ሄዳችሁ ዶክተር?
አዎ፣ ያው ወደ ፓኪስታን የሄድኩት ያው በ scholarship ነው። Islamic Development Bank ወይም IDB በየጊዜው ያው በየአመቱ ጥሩ ውጤት ያላቸው ተማሪዎችን ያው በመጅሊስ በኩል ማለት ነው አወዳድሮ ወደ ተለያዩ ሀገሮች ይልክ ነበርና እኔም ያው በዚሁ አጋጣሚ apply አድርጌ አለፍኩኝና ያው ወደ ፓኪስታን የሕክምና ትምህርት ለመከታተል ሄድኩኝ።
ዶክተር አድራስ እንዴት ሄድሽ ወደ ፓኪስታን?
እኔ okay normally እኔ የክፍለ ሀገር ልጅ ነኝ። ዩኒቨርሲቲ አልፌ 4 ኪሎ ነበርኩኝ። እዛው ውድድሩ እንዳለ ሰማሁ፣ አመለከትኩ። ያው በአላህ ፈቃድ አለፍኩ። ያው ሄጄ ለመማር በቃሁ ማለት ነው።
ማሻአላህ።
Almost እሱ እንደገለጸው ነው almost process ኡ ሁሉ።
Process ኡ የሁለታችሁ ማሻአላህ። በዛ ፓኪስታን ውስጥ ሆናችሁ የመጀመሪያ ጋብቻው ላይ ችግር ላይኖር ይችላል። ወሊድ ላይ በተለይ አንቺ ቤተሰቦች ይኖራሉ እና የሴት ልጅ ቤተሰቦች በአንድ ከተማ ውስጥ እንኳን ሆና ቤቷ ስትወልድ በጣም ነው ልባቸው የሚሰቀለው። እና ቤተሰብ ምን አለ? አንቺ እዛው ስታገቢ እንደገና እዛው ደግሞ ተማሪ ሆነሽ ስትወልጂ ምን ነበር የቤተሰብ ስሜት?
ያው ያ feeling ትንሽ አሁን መጣ መሰል ትንሽ ረበሸኝና ከባድ ነበረ። Almost እንግዲህ ማንም የለም፣ even ባል እንኳን አይገባም ሴት ማዋለጃ ክፍል ውስጥ በፓኪስታን እንትን ማለት ነው፣ ወንድ አይገባም እና ብቻዬን ነበርኩኝ እና ያው feeling ኡ ትንሽ ይከብዳል።
በወቅቱ
በምጥ ነበረ የወለድኩትና ምጡም በጣም ረጅም ሰዓት ነበር የፈጀው። ያው ግን አልሐምዱሊላህ ፕሮፌሰሮቹም ተማሪዎቹም ጓደኞች ነበሩኝ እና ያው የሰው ሀገር ሰው በሚለው እንትን በጣም ያጽናኑኝ ነበር። እና ያው ትንሽ ስጨነቅ ስለነበር ቤተሰብ ዱአ አድርጉ ብዬ ደውዬ ስለነበር በጣም ይጨነቁ ነበር፣ በየደቂቃው ይደውሉ ነበር። እና ያው መቼም አልሐምዱሊላህ ምጡንም በሰላም ተገላግዬ ያው
ወንድ ነበር ሴት?
ወንድ ልጅ ነበር፣ አብደላህ ይባላል።
ወንድ ልጅ ነበር።
Almost የዛሬ 10 አመት
የዛሬ 10 ዓመት፣ አሁን የ10 ዓመት ጎረምሳ ነው።
የ10 አመት ልጅ አለን።
ማሻአላ በጣም ደስ ይላል። ሁለተኛውን ስትወልጂ ግን ያው ስለለመድሽው ብዙም እንደመጀመሪያው አልነበረም።
እንደ መጀመሪያው አልሆነብኝም። ሁለተኛው ላይ ግን ያው ማሳደጉ በጣም ከባድ ነበረ። በረሃ ነው ሀገሩ እና ልጆቹ አይመቻቸውም። Almost ምንም እናት ቁጭ ብሎ guide የሚያደርግ ምናምን ነገር የለም፣ እንዴት እንደምታቅፍ እንዴት እንደምታደርግ እና ያ ሁሉ ነገር በጣም ከባድ ነበረ። ከእርግዝናው ወይም ከመውለዱ የበለጠ እነሱን በተለይ June፣ May፣ June፣ July፣ August እስከ 48 47 ዲግሪ ሴንቲግሬድ ይደርሳል በረሃው እና በዛ በረሃ በቃ ልጆችን manage ማድረግ፣ በዛ ላይ ማጥናት አለብህ፣ በዛ ላይ ቤት ውስጥ ያው ምግባችንን ማዘጋጀት አለብኝ። ግን ያው ባለቤቴን በጣም ተባባሪ ስለነበረ እና በጣም ይረዳኝ ስለነበረ በሱ እርዳታ ከአላህ ሱብሃነ ወተዓላ እርዳታ በታች እሱም ረድቶኝ ያው አልሐምዱሊላህ ለዚህ በቅተናል።
ይሄ 9 ወር የማርገዝ ነገር አለ። እሱን እንደምንም ችለሽ ተቋቁመሽ ትምህርትሽን መማር ትሞክሪያለሽ። ግን ከወለድሽ በኋላ በተለምዶ 40 ቀን የሚባለው ነገር አለ። ከዛ በኋላ ደግሞ ልጅ የግድ treatment ይፈልጋል፣ ጡት ይፈልጋል። እንዴት ነበረ በዛን ሰዓት ትምህርትሽን አቋረጥሽ? ምንድን ነበር ያደረግሽው?
Normally break ኦች ላይ ነው የአላህ እንትን ሆኖ የምወልደው፣ break ኦች ላይ ነበር እና አላቋረጥኩም። ያው እያጠናሁ በነበረበት ሰዓት ስለነበረ ያው እዛው ልጆቼ manage እያደረኩ እዛው አጠና ነበረ እና ያው ብቻ በጣም ከባድ ነበረ።
አንድ አመትም 2 አመትም ልጅ treatment ይፈልጋል የእናቱን እና በጣም እንደተቸገርሽ ነው።
አዎ። አይ በጣም አዎ። እኔ ራሱ ማለት በጣም ችግሩ የሚያልፍ አይመስልም እዛ ላይ ሆነህና ቤተሰብ ዘመድ ሁሉ ይጠብቃል። ዶክተሩና ትመጣለች እና ወለድኩ ካልኳቸው በኋላ ቤተሰብ ተስፋ ቆርጦ ተመርቄ መጣም አልመሰላቸው እና በቃ እንግዲህ ትዳሩን ከመረጥሽ ይሻላል፣ ያው አላህ በትዳር ዓለም ኑሪ ብሎሽ ነው፣ ይሄም አንድ ኸይር ነው ብለው ነበር እና እስከምመጣበት ዲግሪን የዶክትሬት ዲግሪን ይዤ አገር እስከምገባ ያመነኝ ሰው አልነበረም።
ባለትዳር ነሽ፣ ትዳር ላይ እንደነበርሽ ነው።
ማለት ልጆች ይዘሽ ትዳር ሆነሽ የፓኪስታን ደግሞ ትንሽ curriculum ኡም ትንሽ ይከብድ ነበር በእኛ ጊዜ እና ያን ሁሉ ነገር ተወጥታ እንትን ትላለች የሚል ተስፋም አልነበራቸውም። ግን ያው አላህ ይረዳል፣ ይቻላል። በቃ እኔ ከዚህ ከዛ ያን ሁሉ ነገር ካሳለፍኩ በኋላ እዚህ ጋር የሚከብደኝ ነገር የለም።
ይቻላል። ጥንካሬ ሆኖሻል።
ጥንካሬን አስተምሮኛል።
ዶክተር እንዴት ነው እንግዲህ ተባባሪ የነበርን ያለችው ያው እሷ ስትወልድ ልጆቹን ስትይዝ ሁለታችሁም እዛ ተማሪ ናቸው እና ጉዳዩ የሁለታችሁም ነው። ካላንተ ደግሞ እዛ አጠገቧ ማንም የላትም። ጭንቀቷ ደግሞ አንተ ላይ እንደውም አንዳንድ ጊዜ እኮ ከባለ ጉዳዩ በላይ አብሮ ያለው ሰው ይጨነቃል። እና እንዴት ነበር ያንተ ሁኔታ በዛን ጊዜ?
አዎ፣ ማለት ያው እሷ እንትን እንደገለጸችው ያው ከባድ ነበረ። ቤተሰብ በሌለበት ነው እንትን ያለችው እና ያው ከወለደች በኋላም ምንድነው ያው እኔ ከምሰራበት ሆስፒታል እዛ specialization ተማሪ ሆኜ ያው እሷ መውለዷን ሲያውቁ ጓደኞቼም ያው የ40 ቀን እረፍት ምናምን እንትን አሉኝ፣ ለእኔ ፈቀዱልኝ። ፓኪስታን ደስ የሚለው ያው ሙስሊሞች ናቸው እና ባለትዳር በጣም ያከብራሉ። ስለዚህ እኛ የእሱን እንትን cover እናደርጋለን፣ ሁሉም ጓደኞቼ cover እናደርጋለን፣ እሱ 40 ቀን በሙሉ አብሯት ይሁን ብለው ፈቀዱልኝ። ፕሮፌሰሩም አመነበት፣ supervisor ኤ። እና ያው እቤት ውስጥ ያሉትን ነገሮች እሷን ለመርዳት ሞክር ነበር። ግን ያው በዚሁ አጋጣሚ ሳልጠቅሰው ማለፍ የማልፈልገው ያው ከኔ በበለጠ እሷ በጣም ጠንካራ ናት። ያው ባለቤቴ ስለሆነች ብቻ ሳይሆን በቃ በሁሉም ነገር በጣም morally strong ባትሆን ኖሮ ያው ቤተሰቦቿ እንዳሉት ትምህርቱን በፍጹም ጨርሳ ትመጣለች ብዬ እኔም አላስብም ነበር። ቤተሰብ ያሰበው ነገር ትክክል ነበር። ግን እሷ በጣም ጠንካራ ነበረች። ማለት ልጅ manage እያደረገች እንደገና ጥናቷንም እያጠናች በቃ በሰው ሀገር እና ከዛ በኋላ እኔ ምንም አይነት ነገር ይከብዳታል ብዬ አላስብም።
እንደገና በሰው ሀገር።
ያንን ተቋቁማ እንትን ማለቷ እና በጣም ጠንካራ ናት።
ሁለተኛው ልጅ ወንድ ሴት?
ሁለተኛዋ ሴት ናት።
ሴት ነች።
አይሻ።
በጣም የሚገርም ነው። ማነው ስሟ?
አይሻ ነው ስሟ።
ወንዱስ?
አብዱላ።
አብዱላ። በጣም ደስ የሚል ነው። እነዚህ ሁለት ልጆች ከእናንተ ጋር ባለታሪኮች ናቸው።
በጣም።
ባለታሪኮች ናቸው። ለዶክተር ሀድራም ጥንካሬ ከዚህ በኋላ ምንም አላህ ሱብሓነሁ ወተዓላ ያለው ነገር አይቀርም፣ ምንም ደግሞ የሚከብድ ነገር የለም የሚል ጽናት የሆኗት ይመስለኛል። እና ከዛ በኋላስ ወደ ኢትዮጵያ ከመጣችሁ በኋላ እንዴት ነበር የቤተሰብ አቀባበል?
አዎ፣ ወደ ኢትዮጵያ ስንመጣ ያው የ8 ወር ነፍሰ ጡር ሆኜ ነበር የመጣሁት።
ሶስተኛው።
Almost ሶስተኛ የ7 ወር ከምናምን አካባቢ እና በጣም ተደሰቱ። አንደኛ ወደ ሀገራችን በመግባታችን በጣም ተደሰቱ። ለምን ወደ ውጭ መውጣት የምንፈልግ ነበር፣ ተሳክቶልንም ነበር። ግን ያው ትንሽ ቁጭ ብለህ የምታስበው ነገር አለ። ተምረህ ብዙ ጥሩ ነገር ልታገኝ ትችላለህ በ field ውጭ ብትሰራ። ግን እዚህ ጋር እንዴት ነው አገር ላይ ብዙ ነገር መርዳት ትችላለህ። ያ ነው ደግሞ የህሊና እርካታ የሚሰጠው። መቼም ኑረን መሞታችን አይቀርምና at least የሀገርህን ሕዝብ ረድተን እኔም በሴትነቴ አንተም ባለህ ሙያ እኔም ሴት እህቶቼን እዚህ መጥቼ serve ማድረግ አለብኝ በሚል ተስማማንና ያንን ሁሉ ሰርዘን መምጣታችን በጣም አስደስታቸው። ሁለተኛ ነገር ያው ሁለት ጤናማ ልጆች፣ ሶስተኛ ነፍሰ ጡር መሆኔ ሌላው ያላመኑትና በጣም የገረማቸው ያው ዶክትሬት ዲግሪ ሳሳያቸው ነው እውነት ያመኑት ሁሉም፣ even ጓደኞቼ ሁሉ ማለት ነው። ማንም ያመነኝ የለም ነበር እና ያ double ያው ጥሩ እጥፍ ድርብ ደስታ ነበር ለቤተሰብ። አልሐምዱሊላህ ሁሉም እርዳታ ነው እዚህ የተደረሰው እንጂ እኔ ዘወር ብዬ ሳስበው በጣም የተወጣሁትም አይመስለኝም እንዴት ወጣሁት የሚለው አይነት እና specially የአራስ ቤት ህይወቶችን አልረሳቸውም። እዚህ ጋር አራስ ስትሆን ዘመድ እናት ይመጣል፣ ጎረቤት፣ ጓደኛ፣ ቤት ሙሉ ነው የሚሆነው። እዛ ግን specially ሁለተኛዋ ልጅ ላይ ሁለተኛ እረፍት ለመጠየቅ ራቅ ወዳለ ሆስፒታል ነበር ለ sub specialty field ኦችን እንትን እያለ ያለው እና እረፍት ሊሰጡት አልቻሉም። ብቻዬን ሆስፒታል ወለድኩ። በሶስተኛ ቀን ወደ ቤት መጣሁ። በጣም ቅዝቃዜ ነበር በዛን ወቅት ብቻዬን ነበረ። Even አዳር ሁሉ ይበዛበት ነበር እና ብቻዬን ልጅቷ በጣም ታለቅሳለች። እራትም ሳልበላ የሆነ ብስኩት ነገር ነው የማስቀምጠው ጎኔ እና የሚጠጣ ነገር ያመጣልኛል። Even ምግብ እንኳ ገዝቶ ለማምጣት ጊዜ አልነበረውም እና እንዲህ ቁጭ ብዬ አቅፊያት የሚነጋበት ጊዜ አለ። እራት miss አድርገህ ቁርስን miss ልታደርግ ትችላለህ ሳትበላ ማለት ነው። ግን የአላህ ሱብሃነሁ ወተዓላ እርዳታ ጡቴ አይደርቅም ነበር። ያው እንግዲህ አላህ መቼም እና እዚህ ምንም ተኝቼ አላቅም እዛ ማለት ነው። አራስ ቤት ሰው እንደሚተኛው ተኝቼ አላቅም። እዚህም ሶስተኛ ልጄን ስወልድ ያው በዛው የለመድኩት ነገር አልተኛም፣ አራተኛም አምስተኛም በዛው።
በጣም ደስ የሚል ነው። አብዛኛውን ጊዜ እንደምናየው በሀገራችን የቤት ባል የማስተዳደር ችግር ሳይኖርበት፣ የኢኮኖሚ ችግር ሳይኖር፣ የህመም የውስጥ ችግር ምናምን ሳይኖር እንደው ልጅ የመውለድ ነገር ላይ በራስ ምርጫ በቃ አንዳንድ ጊዜ እኔ አልወልድም ብሎ የሆነ የመዝጋት ነገር ምናምን፣ ለምን አትወልጂም ለምን ምናምን በሚል የቤተሰብ እስከ መናጋት የሚደርስበት ሁኔታ አለ። ማለት ምንም ነገሮች ሳይጎድሉ አንዳንድ ጊዜ ትዳር ጥምረት ነው። ከዛ በኋላ ደግሞ መተካካት ነው። አላህ ሱብሓነሁ ወተዓላ ተተካኪ ትውልዶች ናችሁ ያለን በዚሁ በመዋለድ ነው እና ትዳር ያሞቃለች እና እናንተ በዛ ሁኔታ እንግዲህ ምንም ነገር ሳትፈሩ ሱብሃነላህ በጣም የሚያስደንቅ ነው። ተማሪዎች ናቸው።
ሰው ሀገር ነው ያላችሁት፣ ግን ተጋብታችኋል፣ ሐላል ናችሁ። ስለዚህ መዋለድ ስለነበረባቸው ያንን ነገር አልፈራችሁትም እና በዛም አሁን ዛሬ ደስተኛ ናችሁ ብዬ አምናለሁ። እነዛም ልጆች ባለታሪኮች ናቸው። ኢትዮጵያ ከመጣችሁ በኋላ ወደ ተለያየ የሆስፒታል ነው የገባችሁት ወይስ እንደዚሁ በአንድ ላይ አንድ ሆስፒታል ውስጥ ነበር የምትሰሩት?
ማለት ያው ኢትዮጵያ ከመጣም በኋላ እኔ already ያው specialization ም ስለሰራሁኝ ያው እንደመጣህ ቀጥታ የምትሄደው እንትን ነው፣ ጤና ጥበቃ ሚኒስቴር አለ እና ዳካ ያው document ህን authentication ማድረግ ያስፈልጋል እና በዛ መሰረት document ኣችንን authenticate አደረግን እና እኔ almost ሁሉንም ነገር እዛ ስለጨረስኩኝ ያው እንትን አልነበረብኝም፣ ግዴታ አልነበረብኝም እዚህ መንግስት የማገልገል። ያው በቀጥታ የግል እዚህ ቤተል Teaching ሆስፒታል ስራ ጀመርኩኝ ማለት ነው።
እንደነገራችሁ ወደ ቤተል ሆስፒታል ሲገባ እኔ ወለድኩኝ ሶስተኛ ልጄን ማለት ነው። ያ ሁሉንም ደግሞ እያጠባው ነው እንትን የሚለውና ትንሽ ማጥባትም ስለነበረብኝ አንድ 7-8 ወር late ሆኜ ነው የገባሁት። እና ያው internship መስራቱ እዚህ ሀገር ላይ መጥተህ በጣም ይጠቅምሃል። ለምን ከሀገሩ በሽታ ጋር የሕክምና አሰጣጡ ምናምን ትንሽ እንትን ይላል። እሱ እስከ specialty ውም ስለተማረ ምንም ችግር አልነበረበትም። ከዛ ጳውሎስ ሆስፒታል ተመደብኩኝ። እዛው አካባቢ ነበር ቤታችን እና አራቱንም በጋ ማዋለድንም የውስጥ ደዌንም surgery ንም ህፃናትንም ጨረስኩኝ ጳውሎስ ሆስፒታል። ከጨረስኩኝ በኋላ ያው license ኤም ዲግሪም ተመለሰልኝ። ከዛ በኋላ ያው ራስ ደስታ ሆስፒታል ነበር ሰራ የነበረው እስከ ቅርብ ጊዜ ድረስ ማለት ነው። በጽኑ ህሙማን ክፍል ራስ ደስታ እና በድንገተኛ ክፍል ብዙ ሰራ ነበረ።
ማሻአላህ። ውድ ተመልካቾቻችን እንግዲህ በዶክተር ሀድራና በዶክተር አባስ ታሪክ በጣም እንደተመሰጣችሁ እና በጥንካሬያቸውም በጣም ትምህርት እንደወሰዳችሁ ምንም ጥርጥር የለኝም። አሁን ያለነው በኢዳል አድሃ የ1438ኛው የኢዳል አድሃ በዓል ዋዜማ ላይ ነን እና እኔ እንግዶቼን የምጠይቃቸው ኢድ በእናንተ ቤት እንዴት ነው? እንግዲህ ብዙ ጊዜ የቤት ጉዳይ ሴቶች ላይ ነው ዶክተር ሀድራ እና አንቺ ብዙ ነገር አሳልፈሽ ነው የመጣሽው።
Okay።
ፓኪስታን ተማሪ ሆነሽ ወለድሽ። አስገራሚ ታሪክ ነው ለተመልካቾቻችን። ፓኪስታን ተማርሽ፣ ሁለት ልጆች ከዶክትሬት ዲግሪሽ ጋር ይዘሽ ነው የመጣሽው። ይሄ እንግዲህ በጣም ድንቅና ልዩ ነገር ነው፣ ስጦታ ማለት ይቻላል ያላህ ስጦታ እና ትዕግስትን መታገስን እንግዲህ አላህ ሱብሓነሁ ወተዓላ ያልሰጠው ሰው ዝም ብሎ አያገኘውም ተብለናል እና አሁንም ወደዚህ ስትመጪ ስራ ላይ ነው ያለሽው።
የአላህ ስጦታ። እውነት ነው።
የህዝብ አገልግሎት ነው። ወገኖቻችንን ማገልገል አለብን ያላችሁት ወደ ውጭ ሄዳችሁ የተደላደለ የተሻለ ኑሮ መኖር እንደምትችሉ የታወቀ ነው። እድሉን አግኝታችሁ ነበር። ነገር ግን አላማችሁ እናንተን ራሳችሁ ማመቻቸት ሳይሆን ይህንን ድሃ ወገናችሁን ይህንን ሳይማር ያስተማረ ወገናችሁን ለመርዳት በመሆኑ ምቾት ይቅርብን፣ ባለን አቅም ወገኖቻችንን መደገፍና ጎን ክፍተታቸውን መሸፈን አለብን ብላችሁ መጣችሁ። አንቺም የሴቶቹን ክፍተት እሸፍናለሁ ነው ያልሽው። ጀዛኩሙላህ። ግን እዚህ ከመጣሽ በኋላ አሁን ይህንን ኃላፊነት ተቀበልሽ። የቤት ጉዳይስ እንዴት ነው? በተለይ አሁን አረፋ ላይ ነው ያለነው። ቤቱ ደግሞ ከአንቺ ብዙ ይጠብቃል። እንደገና ሴቶች ታካሚዎች ከአንቺ ይጠብቃሉ፣ ልጆችም እንደዛው። እንዴት ነው የምታደርጊው?
Okay፣ ያው እንግዲህ ኢትዮጵያም ከመጣም በኋላ ሁለት ልጆች ጨምረናል። Almost ህጻናቶች ናቸው ልጆቼ እና ልጆቹም ያው እንደ እናት ማድረግ ያለባትን ነገር ለልጆቿ ማድረግ ስላለባት በተቻለኝ አቅም ልጆቼም እንዳይጎልባቸው ከፍተኛ ጥንቃቄ ነው የማደርገው እና ቀደም ብዬ ነው አስቤበትን ኢዶችን እና የተለያዩ በዓላቶች ወይ ልጆቼ ማዝናናት ካለብኝ ፕሮግራም አውጥቼ በዛ መሰረት ነው እንትን የምለው እና ያው ባለቤቴም ሐኪም ስለሆነ ይረዳኛል በዛ ረገድ ማለት ነው። ያው ብዙ ጊዜ ህፃናቶችን እናቶችን የማየው እኔ ነኝ። የወሊድ ክትትልም ሆነ ጡታቸውን የሚያማቸው የማህፀን ችግር ካለ freely ከኔ ጋር ሴቶች በደንብ deal እናደርጋለን፣ ይታከማሉ፣ አልሐምዱሊላህ ይድናሉ። በዚህ ላይ ያው ቤት እንግዲህ ያው ልጆችን care የምታደርግ አለች ልጅ ሞግዚት አለቻቸው።
ግን ያው እንዲህ ትንሽ gap በሚኖርበት ሰዓት፣ ገበያ በማይኖርበት ሰዓት ነርሶችና ሌላ reception ኖች ስላሉ እንትን እስከሚሉ ማጠባትም ልጅ አለችኝ፣ እሷን አጠባለሁ። ቤት ውስጥ መደረግ ያለባቸውን ነገሮች አደርጋለሁ። እሱ ያው በሚተካልኝ ሰዓት ለልጆቼ የሚያስፈልገውን፣ ለባለቤቴ የሚያስፈልገውን፣ ቤት ውስጥ መሰራት ያለባቸው እንደ እናትና እንደ ሚስት ነው እዛ ጋር የሚሰራውና አደርጋለሁ። Almost ያው ሌሊቱን ትንሽ ሰዓት ነው የምተኛው። መደረግ ያለባቸው ነገሮች ሰዓት ወስጄ ሌሊት ነው ብዙ ጊዜ ሰዓት ወስጄ የምሰራቸው ማለት ነው። Shopping ኦችን ለልጆች የሚያስፈልጉትን ነገሮች ያው ባለቤቴ ሲተካልኝ ወጥቼ ገዝቼ እመጣለሁ። ቅርብ ባሉ shopping ኦች ወይ በማውቃቸው ራቅ ያሉ ቢሆኑ በመኪና ሄጄ አመጣለሁ። መደረግ ያለበትን ነገር አደርጋለሁ። ይቻላል። ልጆቼም ሆነ ባለቤቴም ምንም አንድ የቤት እመቤት ከምታደርግ ያነሰ ነገር አይደለም የማደርገው በተቻለኝ አቅም ማለት ነው። ይቻላል። ሌሊት ፈጅር ላይ ተነስቼ መደረግ ያለበትን መሰራት ያለበትን የልጆቼ ምግብ ከምትረዳኝ ሞግዚቷ ጋር ሆኜ አብረን እንሰራለን። እና ያው ጠዋት 2 ሰዓት ምናምን ላይ ነው ታካሚ የሚመጣው። የዛን ሰዓት ሁሉ ነገር ready ነው። ለልጆቼ ቁርስ አብልቼ ወደ ስራ ይገባለሁ ማለት ነው። ምሳ ሰዓትም ላይ የምሳ ትንሽ gap ስላለችኝ መብላት ያለባቸው ምግብ እንደዛ አደርጋለሁ። በዛችም gap ውስጥ fresh ነገር መዘጋጀት ካለበት እንደ ጁስ ምናምን fry የሚደረጉ ነገሮች ካሉ ቶሎ አበላልቼ ብዬ ወደ ስራ እመጣለሁ። ለባለቤቴም እንደዚሁ።
ዶክተር አድራ የህዝብ ማገልገል ያለብኝን አገለግላለሁ። ከዛም ቤቴም ደግሞ ለቤቴ እንደ እናት ለባሌም እንደ ሚስት ማንኛውም ነገር እንዳይጎድል የበኩሌን የምችለው እያደረግኩ ነው እና ቤቴ ልክ እናት እንዳለበት በልጆቼ በሁሉም ክፍተት የለም እያለች ነው እና ክፍተት የለም አይደል?
አዎ፣ ማለት ክፍተት የለም። በተለይ ደግሞ አሁን ትምህርትም የለም፣ ልጆችም ቤት ነው ያሉት እና አሁን እንዲያውም የተወሰነ ይሻላል። በጣም ከባዱ time ልጆች ትምህርት በሚሄዱበት ሰዓት ነው እና እሱ ላይ አሁን እዚህ እንትን ታካሚዎች ይመጣሉ። እንደገና ደግሞ በትምህርት ሰዓት ላይ ልጆችን ምሳ ሰርቶ ቋጥሮ መሸኘት አለ እና በዚህ ላይ በጣም ከፍተኛ የሆነ መስዋዕትነት ትከፍላለች እና እንዲህ ሲታይ ቀላል ይመስላል። ልጆችን ምሳ አስሮ በሰዓቱ መላክ ለእኔ በጣም እጅግ ከባዱ የሆነ እንትን ይሄ ነው። እሷ እኔ ሁሌ appreciate የማደርጋት ማለት ነው። እና ጠዋት ከፈጅር በኋላ ካልተነሳህ ሞግዚትም ብትኖር ያው እሷ ናት የምታውቀው ማለት ምን ያህል መደረግ እንዳለበት፣ ዛሬ የትኛው ምግብ ነው መታሰር ያለበት ምናምን እና ያንን ሁሉ manage ማድረግ በጣም ከባድ ነው። ግን still manage እያደረገች ነው እና ያው ጠዋት ላይ ምናልባት 2 ሰዓት ላይ ታማሚዎች ከመጡ ያው እኔ ሄጄ ለማየት እሞክራለሁ። ከዛ በኋላ ልክ 2 ሰዓት ላይ ሁሉ ነገር ተጠናቆ ልጆቹን ወደ ትምህርት ቤት ማድረስ ደግሞ እኔ ነኝ የማደርሳቸው እና እንትን ላይ በጣም ትልቅ የሆነ እንትን ነው የምትሰራው። ትክክል ነው የተናገረችው።
እንዴት ነው ዶክተር አድራ የሕክምናውን ጉዳይ የግዴታ አንቺ የጀመርሻቸው ሕክምናዎች አሉ። ሴቶች ደግሞ የግድ በጣም ትልቁ እዚህ እናንተ የሕክምና ማዕከል ውስጥ ትልቁ የሚያስደስተውና ልዩ የሚያደርገው ሴቶችን በሴቶች ነው እና ሴቶች ያስቸግራሉ ማለት ማስቸገር ሳይሆን ይፈራሉ። በተፈጥሯቸው ከባህላችን አንጻር ገላቸውን በጣም አሟቸው እንኳን በይ ልብስሽን አውልቂና መታየት ያለበት ቦታ ይታይ በሚባሉበት ጊዜ በጣም ይፈራሉ። በዛ ላይ የማህፀን case አለ። እነዚህን ጉዳዮች ወንድ ሐኪም ሊያያቸው በሚቀርብ ጊዜ ግድ ሆኖባቸው እንጂ ፈታ ብለው ደስ ብሏቸው በግልጽነት አይቀርቡም እና ይህንን ክፍተት በሴቶች መደረጉ ዶክተር አድራ ይህንን ክፍተት ስትሸፍኝ ሴቶች በነፃነት የሚሰማቸውን ስሜት ይነግሩሻል፣ ሰውነታቸውን በነፃነት ይሰጡሻል ማለት ነው እና ያንቺን እጅ ይፈልጋሉ። እንደዚህ ከሆነ የቤቱን ጉዳይ እንዴት ነው የምትሸፍኙ? ቤታቸው ርቀቱ፣ መመላለሱ እንዴት ነው?
ያው በጣም የጠቀመኝ ነገር ከላይ ነው የምንኖረው። በቂ የሆነ አዎ፣ በቂ የሆነ ክፍሎች አሉት ለ family ተብሎ የተሰራ ማለት ነው።
እዚሁ ፎቅ ላይ?
እና እዛ ላይ በመሆኔ እዛ ልጆቹን manage ላደርግ በምወጣበት ሰዓት ባለቤቴ ነው የሚኖረው እና ሴቶች ታካሚዎቼ ከመጡ ሁሉም ነገር ትቼ እዛ ሄጄ አያቸዋለሁ። እና Almost እንደ ቤተሰብ በዚህ ጊዜያቶች ውስጥ እንደ ቤተሰብ ሆነናል ከዚህ አካባቢ ሰዎች ጋር በጣም። ያው እንግዲህ ምናልባት ይሄንን ውይይት የሚያዳምጡ ሴቶችም ካሉ feel ያደርጉታል ብዬ አስባለሁ። እኔ ሴት እህቶቼ ሊታከሙ በሚመጡበት ሰዓት እውነት በቃ እንደ እንግዳ እንደ ቤተሰብ ነው የማደርጋቸው። ዘና ብለው ግልጽ ነው እንዲናገሩ እንደ ጓደኛ እንደ ቤተሰብ ነው የምቀርባቸው እና ደስ ብሏቸው ነው የሚወጡት። እና እንደዚህ አይነት በቃ ነፃነት የተሞላበት እንደ ቤተሰብ አድርጌ ስለሚይዛቸው በጣም ደስታቸውን ገልጸውልኝ ስለሚሄዱ እንደዛ አድርገህ ስትይዛቸው እንድናለን የሚለውም ተስፋ ይኖራቸዋል። Openly በፈለጉት ሰዓት ስልኬን ሁሉ ሰጣቸዋለሁ። ይህኔ የመድኃኒት አወሳሰድ እንኳ ችግር ቢኖር ካልተሻላቸው ምናምን ደውለውልኝ ይመጣሉ። እና እንደዚህ እንደው ሴት እህቶቻችን በተለይ እንዲህ ወንድ እንዳያያቸው የሚፈልጉ፣ ያው ባህላችንን ታውቀዋለህ። እንደዚህ አይነት ሴቶች እንደዚህ አይነት service በማግኘታቸው እነሱም ደስተኛዎች ናቸው። እኔም በጣም ደስተኛ ነኝ። በጣም።
እንደገለጸችልን ውድ ተመልካቾቻችን ያው ቤታቸው ከዚሁ ከሕክምና ማዕከሉ ፎቅ ላይ ነው። በቂ መኖሪያ ቦታ አለው። እንግዲህ ክፍተት ስታገኝ ሮጥ ብላ የቤቷን ክፍተት ደግሞ ትሸፍናለች፣ ልጆቿን treat ታደርጋለች። ታማሚዎቿ ደግሞ በሚመጡበት ሰዓት ሮጥ ብላ ደግሞ ታማሚዎቿን የሚፈልጉትን ነገር ታደርጋለች። እጅግ በጣም የሚገርም ህይወት ነው ያላት በተለይ ዶክተር አድራ እና በርካቶች እህቶቻችን ከዶክተር አድራ ብዙ ነገር እንደተማራችሁ ምንም ጥርጥር የለኝም። እነዚህ ሁለት ባልና ሚስቶች ባለታሪኮች ሀብቶቻችን ናቸው እና ከነሱ ብዙ ነገር ነው የተማርነው ብዬ አስባለሁ። እንግዲህ የዛሬ የዋዜማ ላይ ነው፣ የኢድ ዋዜማ ላይ ነን። መርካቶ ሽንኩርት መግዛት የለም፣ ሌሎች ጉዳዮች የሉም። ያው ጋውናቸውን ለብሰው ስራ ላይ ነው የተጠመዱት። እንግዲህ የኢድ ሲመጣ በርካቶቻችን ቀደም ብለን ከሳምንት በፊት ቤት ማስቀባት፣ የተለያዩ ነገሮች መግዛት፣ ለኢድ የሚያስፈልጉ ነገሮች ላይ መራወጥ የተለመደ ነው እና እንደዚህ አይነት ክፍተት የሌለው ስራ የማህበራዊ አገልግሎት መስጠት በጣም ከባድ ነው እና እነዚህ ሁለት ጥንዶች ኃላፊነታቸውን በመወጣት ላይ ያገኟቸውና ጊዜያቸውን ሰውተው ነው፣ አሁን የታካሚውን ጊዜ ሰውተው ነው እዚህ ጋር እችን ቃለ ምልልስ እያደረጉልኝ ያሉትና ወደ ማገባደጃው ነው ተመልካቾቻችን። ዶክተር አድራ እንደው በአሳለፍሻቸው ጊዜያት የተማረርሽበት ብለሽ በቃ ያዘንሽበት ጊዜ አለ የምታስታውሽው?
ያው ማስታውሰው የመጀመሪያ ማለት ያው ትፈራለህ ሰው ሀገር ላይ even ተከራይቶ መኖርም ከባድ ነው እና ካምፓስ ውስጥ ነበር የምንኖረው፣ አይመችም። ስለዚህ ያው ተከራይተን ወጣን ባለችን pocket money ማለት ነው። እንግዲህ $100 ናት የምትሰጠን ለእያንዳንዳችን። ስንወጣ የነበረን ያው እኔም የራሴ የሆነ አንድ ኩባያ፣ አንድ ብርድ ልብስ ከአንሶላው ጋርና ያው ብርጭቆ ምናምን፣ እሱም የራሱን ይዞ ነው የወጣ ወጥተን ስንኖር የነበረው።
አዋጣችሁ።
እና በጣም የሚገርም አይነት ቤት even አልጋ እንኳን አልነበረንም፣ ፍራሽ ላይ ነበረ የምንተኛው። Shortage አለ። ብዙውን ነገር ለመጽሐፍ ምናምን ታውላለህ። ለምን more ትኩረት የሚሰጠው successful ነው፣ ወደ ሀገር መግባት አለብህ፣ አላማ አለህ። እና እንደዛ በሆንኩበት በያለን በጣም ፈተና ላይ ሁኜ ነው ያረገዝኩት እና በጣም ደነገጥኩ። እና የዛኔ በቃ ሁሉ ነገር ከእንትን አለኝ፣ ጨነቀኝ። ለምን መወጣት ባልችልስ እርግዝና ያው ስትማር ደግሞ ትንሽ complication ኦችን ታስባለህ። ብዙ ብዙ ነገሮችን አስቤ ቤተሰብ ብዙ እስከምትጨርሽ ድረስ ባታረግዢ ይሻላል የሚል አይነት comment ነበራቸው። ያው successful አትሆንም፣ በትምህርቷ ትቸገራለች በሰው ሀገር በሚለው እንትን እና ያኔ ያው ትንሽ መደንገጥና በጣም እንትን ይዞኝ ነበር፣ ህመምም ነበረው እና ያኔ ትንሽ የማረሳው አይነት እንትን ነው።
ደስ ያለሽስ ጊዜ አለ? በቃ የተደሰትሽበትስ? አሁን ያደነገጥሽበት ያዘንሽበትን የነገርሽኝ፣ በቃ የተደሰትሽበት ጊዜ አለ?
የተደሰትኩበት ጊዜ እንግዲህ ያው ዶክተር አባስን እንደ ባል ሳገባው በጣም ተደስቻለሁ።
ተገቢ
ለምን በጣም ታታሪ ነው፣ በጣም ጠንካራ ነው። እሱም ከኔ በላይ እሱም ጠንካራ ነው፣ በጣም ጎበዝ ነው። Moreover በጣም ጨዋ ነው እና ያው አሰብ ነው ብዙ ያው እንግዲህ family አያውቅም፣ የእሱም family የኔም family እና ሁሉንም break አድርገን ማለት ነው። የእሱን ቤተሰቦች ስትጨርስ ታገባለህ፣ የኔም ቤተሰቦች ስትጨርሽ ታገቢያለሽ፣ ቆይ ምናምን እያሉ ያው ብዙ እንትን የሚሉበት ነገር ስለነበረ ያን ሁሉ break አድርገን በራሳችን ጨርሰን መጨረሻ ፈቀዱልን፣ አገባንና ስናገባ ደስ የሚለው ነገር ያው የዛኔም ዱዓ ነው ላለው ለዚህ ያበቃን። የውጭ ሀገር ዜጋዎች ሀፊዘል ቁርአኖች ነበሩ እና እንዲህ መቀላቀል ምናምን ጭፈራ፣ መጠጥ ምናምን የሌለበት መስጊድ ውስጥ ረመዳን ነበረ እና መስጊድ ውስጥ ነበረ እንትኑ የነበረው ኒካሃው የነበረው። እነዛ ሁሉ ሀፊዘል ቁርአኖች ነበሩ ዱዓ አድርገው ኒካሃው የተደረገው እና ያ ቀን ለእኔ ልዩ ስሜት አለው። የዛ በረካ ነው፣ የዛ ዱዓ ነው ላለው አላህ የአምስት ልጆች እናትና አባት አድርጎን አሁን ደግሞ የራሳችንንም ከፍተን ህብረተሰቡንም ለመርዳት ያበቃን እላለሁ።
ውድ ተመልካቾቻችን የነ ዶክተር ሀድራ ነገር በጣም የሚያስገርም ነው። በቃ አስገራሚነቱ እየጨመረ ነው የሚሄደው። እኔ እንዳደመጣችሁኝ የተደሰትሽበት ቀን ስላት ዶክተር አባስን ያገባችበት ቀን ነው መሆኑን ገልጻልኛለች። አንድ ሚስት ባሏ አጠገቧ ሆና እኔ ባሌን ያገባሁበት ዕለት ነው በጣም የተደሰትኩበት ቀን ስትል በጣም የሚያኮራና የሚያስደስት ነው። ወደ ዶክተር አባስ ስመጣ እንደው ልክ እንደ ሰው ያዘንክበት እንዲሁም የተደሰትክበትን ቀናቶች የምታስታውሳቸው ካሉ ተማሪ እያለ እዛ ፓኪስታን።
ያው ማለት እንትን ያዘንኩበት የምለው እንግዲህ በጣም ያዘንኩበት ሳይሆን እንደዚሁ አንጻራዊ በአንጻራዊነት ያዘንኩበት የምለው ምንድን ነው፣ እንትን ያው ፓኪስታን ተማሪ ሆኜ ሄጄ አንደኛ ዓመት ትምህርት እንደጀመርኩኝ ያው ትምህርቱ የነሱ በጣም የተለየ ነው። እኛ ሀገር እንደለመድነው አይደለም። System ኣቸው እንትን ነው። ጥያቄዎቹ በሙሉ እንትን subjective አይነት ነገር ናቸው። የሆነ ጥያቄ ተጠይቀህ መጻፍ ነው እና እኛ ይሄን system አልለመድነውም እና እኔ ግን ጎበዝ ተማሪ ነኝ ከዚህ ሲሄድም እና በቃ ጥሩ ውጤት አመጣለሁ ብዬ ነው ራሴን እንትን ብዬ ነበረው። ግን እዛ ስሄድ አንደኛ ዓመት እንትን ላይ የመጀመሪያውን እንትን ፈተና ማለት ጥሩ ውጤት ሳላመጣ ቀረው እና ያው መውደቅ ሳይሆን supplementary የሚባል ነገር አለ እና በፍጹም እኔ በአንድ attempt አልፋለሁ ብዬ ያሰብኩትን ያው በአንድ attempt ሳላልፍ ቀረውኝና በ supply እንትን አልኩኝና እንዴት supply ላገኝ ቻልኩኝ ብዬ በጣም አዝኜ ነበር እና ያ ነው የማይረሳኝ ማለት ነው። ሌላው የተደሰትኩበት ቀን አዎ ማለት ያው ባለቤቴ ዶክተር ሀድራ እንደገለጸችው እኔም ኒካ ያደረግንበትን ቀን ነው በጣም በቃ ሁልጊዜ የማረሳው። ያው በዚህ አጋጣሚ ኡስታዝ ማህመድ አብዱሰላምን ከልብ ላመሰግነው እወዳለሁ። አሁን ሲኤምሲ መስጊድ ኡስታዝ ነው፣ ሀፊዝ ነው እና almost ኒካችንን እንትን ያደረገልን እሱ ነው። በነገራችን ላይ ፓኪስታን ውስጥ ፈይሰላባድ ከተማ ውስጥ አለ የሚባል መስጊድ ላይ ነው ኒካ ያደረግነው። እንዲያውም ረመዳን ምናልባት 27ኛው 26ኛው ቀን 27ኛው ለይል ላይ ነው ኒካ ያደረግነው እና ኒካው ላይ ምንድነው ትዝ የሚለኝ ያው ካፈጠርን በኋላ ነው እዛው ኢፍጣር ላይ ማለት ነው። ኢማሙ የዛ መስጊድ ኢማም ነው ኒካ ያደረጉልኝ። ያው እሷ በወልይ ማለት ነው የእሷ ተወካይ ነበረ ዶክተር ሰኢድ okay። እና ያው በስልክ ደግሞ ከቤተሰብ ጋር ማለት ነው ፋዘሯን ኒካውን ተቀብያለሁ ብለው በስልክ ተነጋግረዋል የዛኔ ማለት ነው። እና በቃ እዛ ጋር የነበሩት ኒካውን እንትን ወሊማ ወይም ደግሞ እንትን ያልነው ወሊማ ይባላል እዛ ሀገር የኢፍጣር ሰዓት ላይ ነው የነበሩት። ወደ ኢትዮጵያውያን 3 ነው 4 ኢትዮጵያውያን ልጆች ነበሩ። ሌሎቹ የውጭ ሀገር ዜጎች ናቸው፣ ሀፊዞች ነበሩ። ያው በዚህ መልኩ ነው ኒካ የተደረገልኝ ማለት ነው። እና ያው የማይረሳኝና ደስ ያለኝ ጊዜ ነው እሱ።
ማሻአላህ በጣም ደስ ይላል። በጣም በጣም በጣም። ኢድ እንዴት ነው እናንተ ጋር ዶክተር ሀድራ? የአረፋ በዓል ዋዜማ ላይ ነን እና ያለ ነው። እንዴት ነው? በስራ ነው የምታሳልፉት?
አዎ፣ ባለፈውም ኢድም ያው ይሄን ክሊኒክ ከፍተን ነበረ። ኢድንም ያው በስራም እየሰራንም አረፋንም እያከበርን ሁለቱንም ነው የምናሳልፈው። ያው እንደተለመደው ሀገራችን ላይ የኢድ ቀን ያው ብዙ ቦታ ዘመድ ለመዘየር ጎረቤት ጋር እንዲህ መገናኘት አለና ያው የሚበላ የሚጠጣ ያቀርቡልሃል፣ ላለማስከፋት ትበላለህ እዛም እና ያው ትንሽ ወዝ የበዛበት like እንደ ክትፎ አይነት ነገሮች ይዘወተራሉ፣ ጣፋጭ ነገሮች ይዘወተራሉ፣ የሚጠጡ በፊት ያልተለመዱ የአመጋገብ እንትኖች ናቸውና ያሉት። ብዙ ሰው እንደውም ታሞ የሚመጣው በኢድ ቀን ወይም በኢድ ማግስት ነው። ስለዚህ ብዙ ጊዜ እንደውም critical patient ኦች ወይም emergency ያጋጥመሃል። ህጻናቶች በጣም ወደ ላይ እያላቸው፣ ሌሎች ልጆች በተለይ ያው ወደ ታች እያላቸው ወደ ላይ አጣዳፊ ነው፣ በአመጋገብ ችግር ይመጣሉና ያኔ ያው ማድረግ ያለብህን ነገሮች ready ሆነህ ማድረግ አለብህ።
በዚሁ በአመጋገብ ችግር
እዚህ ጋር ምንድነው አንድ ጊዜ ሕክምና ዓለም ውስጥ ስትገባ ማለት ነው ብዙ ነገርህን sacrifice አድርገህ ነው የምትኖረው እና ያ የምትከፍለው መስዋዕትነት በጣም የሚያስደስት ነው። አላህ ሱብሃነሁ ወተዓላ እዚህ ጋር ለኡማው ሰበብ አድርጎ ነው ያስቀመጠ፣ አማና ነው። ይሄ ሙያ እኛ አላህ ቢፈልግ እንጂ የሰጠን እኛ ምንም አቅሙ ኖሮን አይደለም። እውነት ፓኪስታን ሄደን የገንዘብ ባለቤቶችም ሆነን የእውቀት ባለቤቶችም ሆነን አላህ ስለፈቀደ ብቻ ነው እዛ ወስዶ ተምረን ጨርሰን እንድንመጣ ያደረገን እና ይህ አደራ አማና መወጣት መቻል አለብህ። እና አሁን በዚህ በ private setup ላይ እየሰራን ባለንበት ያው ሰዎች ታሞ ይመጣሉ። ሌሎች ዘመድ አዝማድ ደግሞ ሊዘይሩንም ይመጣሉ። ልጆቻችንን ማሚ አልብሰን ባባ አልብሰን መጫወቻ ቦታ ውሰዱን ይሉናል። ግን ምንድነው እየተተካካን ነው የምንሰራው። ወንዶች ከሆኑ እሱ ይወርድና ያክማቸዋል። እኔ እንግዶችን አስተናግዳለሁ፣ ልጆቼን አስደስታለሁ። ያው የሚደረገውን ነገር ሁሉ እንደ እናት አደርጋለሁ።
ኢድ ነውና ስራ የለም የለም።
የለም ለምን መዝጋት ይቻላል፣ ግዴታ የለብህም ከመንግስት አካል ግን ያው የኡማው ግዴታ አለብን። የዛኔ መደሰት እያለባቸው የታመሙትን ስትረዳ ደግሞ አጅሩ በዛው ልክ ነው። እንደ ባለሙያም ያስደስትሃል እውነተኛ ባለሙያ ከሆንክ። እና ሴቶች ሲመጡ ህፃናቶች ሲመጡ እኔ እወርዳለሁ ወደ ታች፣ እሱ ሄዶ እንግዳ ይቀበላል፣ ልጆቹንም ያስተናግዳል፣ ሁሉንም መደረግ ያለበትን ነገር ያደርጋል ማለት ነው። እዚህ ጋር ሴቶች ሲመጡ እኔ እንደዚህ የተተካካል ኢዱንም ደስ ብሎን ሰዎችም ደግሞ መጥተው ታመው ልጅ ታማብህ አስበው እንግዲህ ወደ ላይ እያላት ተቅማጥ እያላት በኢድ ቀን ብዙ ዘመድ ቤት ሊጠይቅ ሁሉ ነገር ነው የሚረበሸው እና ተሽሏት ጥሩ ነገር አድርገህ counsel አድርገህ ስትልካቸው በጣም ዱአ አድርገውልህ ይሄዳሉ።
ዶክተር እዚህ አዲስ አበባ ከተማ ውስጥ ዘመድ ቤተሰብ ምናምን አለ?
አዎ አለኝ።
በኢድ ቀን እንደው አንተ ኢድን እንኳን አትዘይርም፣ እንደው ሌላው ቢቀር ኢድ እንኳን ዘመድ አታይም የሚል ወቀሳ አይመጣም?
አዎ አለ፣ ብዙ እንደዚህ አይነት ወቀሳዎች አሉብኝ። ያው አሁን አሁን እየተረዱኝ ነው። ግን እንትን ወደ መጀመሪያው ሰሞን አካባቢ አንተ ማለት ዘመድ መቅረብ አትፈልግም ምናምን እያሉ እንዳልከው ብዙ ወቀሳዎችን እንትን ይሉብኛል። ግን አንዳንዴ መጥተው እዚህ ለእንግድነት ያለውን እንትን ሲያዩ okay አይ በቃ እኛ ለካ ዝም ብለን ነበረ እንትን ስንልህ የነበረው ምናምን እያሉ ያው እየተረዱኝ መጥተዋል።
እየተረዱ ነው። ማሻአላህ። ዶክተር ቤተሰቦችሽ ክፍለ ሀገር ናቸው። በአንቺ በኩልስ እንደው አንቺ በቃ ሐኪም ሆነሽ ጭልጥ አልሽ፣ እንደው ልጆቹን እንኳን ይዘሽ ብቅ አትይም ወይ? እንደው መቼ ነው የምናይሽ? እንደዚህ አይነት በተለይ የሴት ቤተሰቦች ደግሞ በጣም ነው እና አንቺም ጠፍተሽ ልጆቹንም ይዘሽ አይነት ወቀሳ አይመጣም?
ልክ ነው። በጣም ይመጣል። በፊት እንሄድ ነበረ ቶሎ ቶሎ። አሁን ግን ትንሽ ያው ልጆችም ህፃናቶች ሲጨመሩ ስራውም እንደዚህ በርደኑ እየበዛ እንደ ድሮ ቶሎ ቶሎ መሄድ ያው ሲቋረጥ በጣም እወቀሳለሁ። እንደውም even አንዳንድ ጊዜ ስልክ ለመደወል ሁላ ጊዜ አታገኝም እዚህ ሁነህ ማለት ነው። ግን ይረዱኛል። አሁን አሁን እየተረዱኝ ነው፣ እየመጡ life ኣችን እያዩ ስለሆነ ቢያንስ ይሄ ኡማውን የምትረዱበት ስራ ነው።
እየተረዱ ነው።
ስለዚህ እንግዲህ አላህ አመቻችቶላችሁ ጥሩ እንትን ሲኖር ያው በ plane ም እየመጣችሁ የምታዩበት አጋጣሚና እንትን ይኖራል የሚል ተስፋ እያደረጉ ያው በተቻለ በአመትም በምንም እየሄድኩኝ እጠይቃለሁ።
ማሻአላህ።
ግን ያው እንዲህ በ3 ወር በ2 ወር ይሄዳሉ የምትለው ነገር የለም። ተረድተውናል አሁን ላይ።
እንግዲህ ውድ ተመልካቾቻችን፣ የነበረኝን ቆይታ ከዶክተር አድራና ከዶክተር አባስ ጋር የነበረኝን ቆይታ እያገባደድኩ ነው። በመጨረሻ ዶክተር አባስ፣ ለኢድ መልእክት የምታስተላልፈው ካለ?
ያው እንግዲህ ለሁሉም የእስልምና እምነት ተከታዮች እንኳን ለአረፋ በዓል በሰላም አደረሳችሁ እላለሁ።
ዶክተር አድራ መልእክት።
መጀመሪያ እንግዲህ ያው ክፍለ ሀገር ለሚገኙት እናቴ፣ አባቴና ለእህቶቼ፣ ለወንድሞቼ፣ አጠቃላይ ለጎረቤቶቼ፣ ለጎረቤቶች በሙሉ እና እንዲሁም ለሙስሊሙ ኡማ፣ ውጭ ሀገርም ለሚኖሩ ያው የእስልምና ሃይማኖት ተከታይ ለሆኑት ሁሉ እንኳን ለኢደል አድሃ በዓል በሰላም አደረሳችሁ። ኢዱ የደስታ የሰላም እንዲሆንላችሁ ምኞቴን እገልጻለሁ።
ውድ ተመልካቾቻችን፣ እንግዲህ በነበረን ቆይታ በእጅጉ እንደተማረካችሁና እንደተደሰታችሁ እንዲሁም ጥንካሬን ብርታትን እንደተማራችሁ የማይቻል ነገር እንደሌለም እንደተገነዘባችሁ ሙሉ እምነቴ ነው። የነበረን ቆይታ ተገባዷል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የቢላል ቲዩብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።